ለፈገግታ ተብሬ ጋር አዲስ የሆናችሁ like፣ share እና subscribe አድርጉት። እቺ comment ቷንም ጣፍ አድርጓት።
እሺ አቶ ብርሃኑ።
አቤት ወይዘሮ ሊዲያ።
ወይዘሪት።
አሃ፣ ለካ አላገባሽ።
ለምን እንዳስጠራው ታውቃለህ?
ባለፈው ቅሬታ ስላቀረብኩኝ ያው ደረጃ ልትሰጪ ነዋ።
አይደለም።
የደሞዝ ጭማሪ ልታደርጊልኝ?
አይደለም።
እረፍት አድርግ ልትይ ነዋ። ይህማ በፍጹም አይሆንም። ይህ ድርጅት የኔ መሆኑን ዘነጋሽው?
እባክህ አንዴ ስማኝ።
አለቃ፣ በፍጹም እንዲህ አለምኝኝ። እንዲህ ሳልሞትማ እረፍት ብሎ ነገር የለም። እኔ ቆሜ እየሄድኩኝ ይሄ ድርጅት ይከሰር ቆሜ የምመለከትበት አይን የለኝም።
ለምንድን ነው የማታዳምጠኝ?
አላዳምጥሽም።
ለመሆኑ የድርጅታችን ሕግና ደንብን አንብበህ ታውቃለህ?
ኋላስ ይህ ድርጅት በጥበቃነት ተገባው ጀምሮ እኮ ነው እኮ ማታ ማታ ትምህርቴን እየተማርኩ ማንበብና መጣፍ የጀመርኩት። ደግሞ ጸሐፊ የምትፈልጊ ከሆነ በዚህ አጋጣሚ ልነግርሽ እወዳለሁ።
ወደው አይስቁ አለች የገጣጣ ሚስት። እሺ አሁን ህጎቻችንን አንብበሃቸዋል ወይስ አላነበብካቸውም?
እዲያ ይህ ህግ ለእኔ ምን ሊያደርግልኝ ብለሽ?
ይሄ ድርጅት የራሱ የሆነ ህግ፣ መመሪያ፣ አንቀጾች አሉት። አንተ ደግሞ ሁሉንም በሚባል ደረጃ እንደ ሶሪያ አፈራርሳቸዋል።
በሞትኩት ስንደፋደፍ ረጋገጥኳቸው ማለት ነው። ወይዘሪ ሊዲያ፣ አባቴ ሙት የአባቴን ቀን ይስጠኝ ነው የምልሽ። ሳላውቅ ረጋግጫቸው ነው እንጂ የሚሆነው እንዲህ በመታበይማ አላፈራረስኳቸው።
እዚህ ለስራ በሚል ተልካሻ ምክንያት እቃ ይዘህ እየወጣህ የድርጅቱን ምርቶች እያጸዳሃቸው እንደሆነ ደርሰንበታል።
ዛዲያ ቆሾ እያየኋቸው እንዲህ ባዲያ ዝም ብዬ ልለፋቸው?
ካልተረዳኸኝ እቃዎችን ሰርቀህ እየሸጥክ እንደሆነ ተነግሮኛል ነው የምልህ።
ማን ነው ያለሽ? ይሄ ደም ሆኗል። ይሄ ሾካካ ሰራተኞቹ ናቸው ያሉሽ? አሃ፣ እቃዎቹ ናቸው። እኔ በፍጹም እንዲህ አይነቱን ስራ አልሰራው።
ስድስት ጠረጴዛ፣ ሁለት ወንበር፣ ስምንት ቢላዋዎችን ከዚህ ድርጅት ሰርቀህ አውጥተህ እንደሸጥክ ማስረጃ አለኝ። የዓይን እማኞችም አሉኝ።
እንዲያው ትዬ ይህን አቃጣሪ ብታገኘው አይን ቦል ብሎ ይጥፋ በይልኝ። እሱ እኔን ተሚከታተል አልፎ ስራውን አይሰራም። ደግሞ እንደዚህ አይነቱን ስነ ምግባር የጎደለው ሰራተኛ ተስራ ገበታው ልታፈናቂው ነው የሚገባው።
እቃ ይዘህ መውጣትህን አመንክ?
ዋ፣ ባለፈው ቢሮ ጠርተሽ ይህ ድርጅት ጠንክረህ ስራ የእኔም ነው ያንተም ነው አላልሽኝም? ያን ደግሞ ረሳሽው?
አልረሳሁትም።
እኮ። ተያ በኋላ ይሄ ድርጅት የእኔ መሆኑን ባለማወቄ አረርኩ፣ ተናደድኩ፣ እንደው ድብን አልኩ።
እናንተ የተናደድክና ያረርክ እንደሆነስ?
አሃ፣ ተያ በኋላማ አንጀት ያሮ አይቀርም ብያለሁ እንደ የድርጅቱን ዕቃ አንድ አንድ እየመረጥኩ መውሰድ የጀመርኩት።
በጣም ጥሩ። ስለዚህ እቃ መስረቅህን የነገሩኝ እየዋሹ አልነበረም ማለት ነው። አንተም እያወጣህ መሸጥህን ታምናለህ?
ኧረ አይደለም። እቺ መታጠፊያዋ ጋር እኮ ክፍት ሱቅ አግኝቼ ቁጥር 2 ከፍቼ ራሴን ዕቃ እያስገባሁኝ ነው።
ጭራሽ ውጣ!
አለቃ፣ ኧረ ተረጋጊ። ደም ብዛትና ስኳርሽ እንደው እንዲያገረሽብሽ።
ሂድ ውጣ!
በየጊዜው አዳዲስ character ኦችን ስለምጫወት የወደዳችሁልኝ character ካለ like አድርጉት። ያልተመቻችሁን character ደግሞ comment መስጫዋ ላይ ጻፍ አድርጉልኝ። ይህ የዩቲዩብ ቻናል ማለትም ፈገግታ ከብሬ 10,000 subscribe ሲሞላ አንድ ሙሉ ፊልም ይዤላችሁ ብቅ እላለሁ። ይመቻችሁ።